ቅርብ ነው። መስቀል አደባባይ ሂዳችሁ ኤግዚቢሽን ማዕከል ለበዓል የሚያስፈልጋችሁን ነገሮች በሙሉ መገበያየት፣ መግዛት፣ መጎብኘት፣ መዝናናት ይቻላል። መዝናኛም በጣም ቆንጆ ቆንጆ መዝናኛዎች እንዳለውም ተነግሯል እና እንደዛ ይቻላል። እና አንዱ መረጃችን ይሄ ነው። ካለን ሰዓት አንጻር ሌላ መረጃ እናክል። እዚሁ ላይ የኢትዮጵያ ቴክኖሎጂስ የኤሌክትሪክ መኪኖችንም በትላንትናው ዕለት አስረክቧል። የኢትዮጵያ ቴክኖሎጂ የኢትዮጵያ Green Fund System ን በመጠቀም ላለፉት 4 ወራት ለመኪና እቁብ ሲቆጥቡ ለነበሩ ደንበኞች አራተኛ ዙር የመኪና እቁብ እጣ ማውጣት መርሃ ግብር እንግዲህ በትላንትናው ዕለት በስካይላይት ሆቴል አካሂዷል። በመርሃ ግብሩ እንደተገለጸው ድርጅቱ በቅርቡ የኢትዮጵያ Green Fund System ላይ ለተመዘገቡና ቅድመ ሁኔታዎችን ላሟሉ ደንበኞች ሶስተኛ ዙር የመኪና ማስረከብ ፕሮግራም ያከናወነ ሲሆን፣ በትናንትናው ዕለት ደግሞ የኢትዮጵያ Green Fund System ን በመጠቀም ላለፉት 4 ወራት ለመኪና እቁብ ሲቆጥቡ ለነበሩ ደንበኞች የመኪና እቁብ እጣ አወጣጥ ስነስርዓት ክቡራን እንግዶችና ታዛቢዎች በተገኙበት በይፋ በደማቅ ስነስርዓት አከናውኗል። የእጣ አወጣጥ ስነስርዓት ሂደት ሙሉ በሙሉ ደህንነቱ በተጠበቀ የዲጂታል መተግበሪያ የተከናወነ ሲሆን፣ ታማኝነት እንዲኖረው እጣው በገለልተኛ አካል እንዲወጣ ታሳቢ በማድረግ የአዲስ አበባ ኢኖቬሽንና ቴክኖሎጂ ልማት ቢሮ እና የኢትዮጵያ ሎተሪ አገልግሎት ድርጅት ተሳታፊ እንዲሆኑ ተደርጓል። ከዚህ ጋር ተያይዞ እንግዲህ ኢትዮጵያ የመጀመሪያውን በታዳሽ ኃይል የሚሰሩ እና ለአካባቢ ምቹ የሆኑ ተሽከርካሪዎችን የሚጠቀም የሜትር ታክሲ አገልግሎትም በትናንትናው ዕለትም ይፋ አድርጓል። ድርጅቱ ይህን አገልግሎት ላለፉት 5 ዓመታት ጥናት ሲያካሄድበት የቆየ ሲሆን፣ ሙሉ በሙሉ ደህንነቱ በተጠበቀ የዲጂታል መተግበሪያ የሚተዳደር dynamic system ሀገር ውስጥ እና ከሀገር ውጭ ባሉ ባለሙያዎች በትብብር ነው እንግዲህ ስራ የጀመረው። መተግበሪያው በከተማው የሚስተዋለውን ከፍተኛ የትራንስፖርት ችግር የሚቀርፍ ሲሆን፣ የኢትዮጵያ e-ታክሲ ስር የሚካተት መኪናዎች በታዳሽ ኃይል የሚሰሩና ከአካባቢ ብክለት ነጻ ሲሆኑ ለነዳጅ የሚወጣው ወጪ በከፍተኛ ሁኔታ ስለሚቀንስ አገልግሎቱን በተመጣጣኝ ዋጋ ለህብረተሰቡ ለማቅረብም ያለመ ነው ተብሏል። ሲስተሙ ካካተታቸው በርካታ አዳዲስ አማራጮች አንዱ የሆነው የሜትር ታክሲ በጋራ መጋራት ወይም ride sharing system ሲሆን የጉዞን ዋጋ በ4 እጥፍ የሚቀንስም ነው ተብሏል። እንዲሁም ከደህንነት አንጻር ጉዞ ላይ ማንኛውም ችግር ቢፈጠር በቀጥታ ሪፖርት ማድረግ የሚቻልበት አማራጭ በመተግበሪያው ላይ ተካቷል። ደንበኞች ከመተግበሪያው ሳይወጡ ክፍያቸውን በዲጂታል ለማከናወን ይረዳቸው ዘንድ ደግሞ ከሲቢኢ ብርና ከቴሌ ብር ጋር የ system የማስተሳሰር ስራ ወይም system integration ም ተከናውኗል ሲሉ እንግዲህ በዚህ ደማቅ ስነስርዓት ላይ የኢትዮጵያ ቴክኖሎጂ ዋና CEO አቶ አዶኒክ ገለጻ አድርገዋል። በጣም ደስ የሚል፣ በጣም በይፋ ሁላችንም እየተመለከትን የዕጣ ማውጣት ስነ ስርዓቱም እንግዲህ ተደርጓልና የመኪና እድለኛውም መኪናውን ተረክቧል። የ BYD መኪናውን ማለት ነው። ስለዚህ ኢትዮጵያ በአዳዲስ ነገሮች የመጣ ነው የሚገኘው። በሰፊው ደግሞ በሌሎች ፕሮግራሞች ላይ ከኛ ጋርም ቆይታ እንደሚያደርጉ ነግረውኛልና አብረን እንግዲህ ያለውን ነገር ወደፊት እናያለን። እንግዲህ አንዱ መረጃችን ይሄንን ነው የሚመስለው።